ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሳምንቱ አበይት ዜናዎችን ለእናንተ ለተመልካቾቻችን መራርጠን የምናደርስበት የአማርኛ የዜና ሰዓታችን ነው።
እንደተለመደው በዚህ ሰዓት በክልል፣ በሀገር አቀፍና ዓለም አቀፍ ጉዳዮች፣ በሳምንቱ ውስጥ ምን ጉዳዮች ክስተት ሁነው መጡ የሚሉትን ጉዳዮች እያነሳን ከእናንተ ጋር ቆይታ የምናደርግበት ሰዓታችን ላይ እንገኛለን። ከፕሮግራሙ ጋር አብረናችሁ ቆይታ የምናደርገው ነጻነት ላቀውና ዘላለም መሉ በጋራ በመሆን ነው። እንግዲህ ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው።
እንግዲህ በቅድሚያም በሳምንት ውስጥ በዚህ በኢትዮጵያ ሶማሌ ክልል ውስጥ የተከሰቱ ዋና ዋና አበይት ጉዳዮች የሚባሉትን መራርጠን እንግዲህ የምናቀርብ ነው የሚሆነው። በዚህም እንግዲህ በዋናነት የኢሶዴፓን ፓርቲ የስልጣን ሽግሽግ የምንመለከት ነው የሚሆነው። እንደሚታወቀው የኢትዮጵያ ሶማሌ ሕዝብ ዲሞክራሲያዊ ፓርቲ ኢሶዴፓ በነበረው የሁለት ቀን ጉባኤ ውስጥ በክልሉ አስተዳደር መዋቅር ላይ ከቢሮ ኃላፊ ጀምሮ እስከ ዞን ድረስ የካቢኔ ሽግሽግ ማድረጉ የሚታወስ ነውና በቀጣይም እንግዲህ እስከ ታችኛው እርከን ድረስ ያሉትን አመራሮች በየወረዳዎቹ እንደሚሾም ተገልጿል። እንግዲህ እስኪ ዘላለም በዚህ ጉዳይ ላይ አጠቃላይ የጉዳዩን በደንብ ስትከታተለው ስለነበረ ምን አይነት አንድምታ ነበረው?
አዎ፣ እንግዲህ የኢሶዴፓ በነገራችን ላይ በሀገር አቀፍ ደረጃ የስልጣን ሽግግሮች ነበሩ ባለፈው ሳምንታት ማለት ነው። የሀገሪቷን ጠቅላይ ሚኒስትር ከመምረጥ ጀምሮ የተለያዩ ካቢኔዎችን በሽግሽግ አዳዲስ ካቢኔዎች፣ አዳዲስ ሚኒስትሮች በኢፌድሪ መንግስትም ተካሂዷል። ከዛ ባለፈ ደግሞ ክልሎችም እንደዚሁ እንደ አዲስ የራሳቸውን ካቢኔ ያስተካከሉበት ያሸጋሸጉበት ሂደት ነበርና የኢትዮጵያ ሶማሌ ክልልም የኢሶዴፓ ገዢው ፓርቲ ማለት ነው የካቢኔዎቹን በሽግሽግ ትናንት የነበሩትን ቦታ እንግዲህ ይህ ሽግሽግ በዋናነት ትምህርትን፣ ልምድን፣ በዛ ላይ ደግሞ የአመራር ብቃትን ምክንያት ወይም ደግሞ ነጥብ አድርጎ የተነሳበት ነበረ። በዚህ ምክንያት ብዙ ሰዎች ትናንት ከትናንት ወዲያ ከነበሩበት የስልጣን እርከን ወደ ሌላ የተሸጋሸጉበት፣ የማናቃቸው ወጣት አቅም አላቸው የተባሉት ካቢኔዎች ደግሞ እንደ አዲስ የተለየ የስልጣን እድገት የተሰጣቸው ሽግሽጎች ነበሩ። ከዛም ውስጥ አንድ ማንሳት ከቻል የክልሉ ምክር ቤት አፈ ጉባኤ አቶ መሐመድ ረሺድ ይስሐቅና እንዲሁም ደግሞ የሀብት ጽሕፈት ቤት በሌላ ካቢኔ በሌላ ወንበር ተተክተዋል። ይህም የአቶ መሐመድ ረሺድ የአፈ ጉባኤ ናቸው። ከአፈ ጉባኤ ውጭ ደግሞ የኢሶዴፓ ድርጅት ጉዳዮች ኃላፊ ሆነዋል። ባለፈው ከዚህ በፊት ደግሞ የክልሉ የኢሶዴፓ ፓርቲ ሊቀመንበር እንደነበሩ ይታወቃል። ከዛ ውጭ የክልሉን የምክትል ፕሬዚዳንት የነበሩትን በክልሉ የአርብቶ አደር ልማት ድርጅት አለ፣ እዛ PCDP የሚባል እዛ ቦታ ላይ ይገኛሉ። ሌላው ደግሞ የምክትል ፕሬዚዳንትነት ከታች የመጡ ነበሩ ወጣቶች፣ አሁን ወጣት ነው የያዘው። እንዲሁም ደግሞ ወይዘሮ ፍርቱንም ወደ ሌላ ቦታ የተሸጋገሩበት ነበረ።
የሴቶችም ተሳትፎ ጥቂት የሚባል አይደለም። በዚህ እንግዲህ አሁን የክልሉን ምክትል ርዕሰ መስተዳድር ኃላፊነት ወይዘሮ ስዑድ አህመድ ፋራህ ነው እየመሩ ያሉት እና የክልሉ ምክትል ፕሬዚዳንትነት ላይም ሴቶች መደረጋቸው እንደ አጠቃላይ በሀገር አቀፍ ደረጃ የሴቶችን ተሳትፎ ለማሳደግ ከሚደረገው ጥረት አንጻር ይሄኛውም የክልሉ ምክትል ርዕሰ መስተዳድር ስዑድ አህመድ ፋራህ፣ ወይዘሮ ስዑድ አህመድ ፋራህ መደረጋቸው ምናልባት ከሴቶች ተሳትፎ ጋር ከፍ ያለ position ስለሆነ ሊጠቀስ የሚችል ነገር ነው።
አዎ፣ ትናንት ከትናንት ወዲያም ክልሉ በሴቶች በኩል ያለው ተሳትፎ ከፍተኛ እንደነበረ ይታወቃል። ምክንያቱም በከፍተኛ ካቢኔ ወይም ደግሞ በከፍተኛ አመራር በክልሉ ትልቅ ስልጣን የነበራቸው፣ ትልቅ የስልጣን እርከን የነበራቸው ግለሰቦች ነበሩ። ዛሬም አለ። ዛሬ የሚለየው ትምህርትን፣ ብቃትን መሰረት ያደረገ የስልጣን ሽግግር መኖሩ ነው። ከዚህ ጋር በተያያዘ እንግዲህ በክልሉ ምክር ቤት ተገኝቼ ወይም ደግሞ በዚህ ጉባኤ ላይ ተገኝቼ እኔም ቆይታ አድርጌ የነበረ ከአቶ መሐመድ ረሺድ ኢሳቅ ጋር። እሳቸውም የነገሩኝ ይህንን ነበረ። በዋና ጉዳይ እንግዲህ ይህንን የስልጣን ሽግሽግ ወይም ደግሞ የአመራር ሽግሽግ ስናደርግ ትምህርትን፣ ብቃትን መሰረት ያደረገ መሆኑ እንዲገነዘቡልን ማሳሰብ ፈልጋለሁም ብሏል። በተጨማሪ ደግሞ የእሳቸውን ንግግር ትንሽ ቀንጨብ አድርገን አይተን ብንመለስ ጥሩ ነው። እስኪ እሱን ተከታትለን እንመለስ።
ድርጅታችን ከነበረበት ካለፉት ሂደቶች ሁሉ አድጎ በዚህ ደረጃ የደረሰበት፣ አመራሩ በትክክል የለውጥ ሁኔታን ለማስመዝገብ ግንዛቤ ያገኘበት እና በጥልቅ ታድሶ ሂደታችን ትክክለኛ ካለፈውም ስብሰባዎቻችን፣ ታድሶቻችን ራሳችንን አጠናክረን ወደ መጣንበት ውሳኔ ስለሆነ የመንግስት ቢሮዎችንም የመንግስት ስልጣንም የድርጅትንም ትክክለኛ ሰው በትክክለኛ ቦታ ላይ ለመመደብ የተስማማንበት፣ የጋራ ተገናኝተን ሁሉንም የመደብንበት ነው። ሌላ የግለሰብ ማባረር እና የዱር አይነት አሰራር አይደለም። ይሄ ልማታችንን በእጥፍ ለማጠፍና ወደ ተግባር የምንገባበት፣ ከኛ አሁን ተሞክሮ የምንወስድባቸው እነ ታይዋን እነ ኮሪያ ያደጉበትን ፈለግ ይዘን እንዴት አድርገን እናስቀጥላለን ብለን ነው አመራር ሽግሽግ ያደረግነው። በፋይናንስ የነበረውን ወደ ውሃ ቢሮ፣ ውሃ የነበረውን ወደ ሌላ ቢሮ እንደዛ ነው ቀየርነው። መስፈርቱ አንደኛ የትምህርት ክህሎት ነው፣ ሁለተኛ experience ነው፣ ሶስተኛ political አመለካከት ነው። አራተኛው ያለውን experience ብዙ ዓመት ሰርቶ ያካበተውን እውቀት የሚተገብርበት ነው። የትምህርት ብቃታቸውንም ያማከለ አድርገን ነው ሽግሽግ ያደረግነው። በሁሉም ፈቃደኝነት በከፍተኛ አመራሩ ከጥልቅ ታድሶ ጀምሮ የመጣ ውሳኔ ነው።
እንግዲህ በአጠቃላይ በክልሉ በሰሞኑ በነበረው ጉባኤ የነበረው የስልጣን እርከን ሽግሽግ ይህንን ይመስል ነበረ። የስልጣን ሽግሽጉ ደግሞ የአመራር ሽግሽጉ ትምህርትንና ብቃትን መሰረት እያደረገ እንደሆነ በጉባኤውም ላይ፣ ከዚህ ውጭ ደግሞ የክልሉም አፈ ጉባኤ አቶ መሐመድ ረሺድ እንደገለጹት ሰምተናል። ሌላው በዞን ደረጃና በወረዳ ደረጃ እስከታች የሚኖር የስልጣን ሽግግርና ሹመት ይኖራል። እሱም በቅርቡ ደግሞ ተከታትለን ወደ እናንተ የምናደርስ ይሆናል ማለት ነው። ሌላው ቀጣይ ጉዳያችን ክልሉ አንድ ያሰናዳው የባህል ሳምንት ነበር። በዚህ የባህል ሳምንት ላይ ደግሞ ክልሉ ለመጀመሪያ ጊዜ ነው ያዘጋጀው። ስድስት ከተማ አስተዳደሮች በዚህ የባህል ሳምንት ላይ ምግባቸውን፣ ጭፈራቸውን፣ የተለያዩ ባይለያዩም የተለያዩ ጉዳዮችን ለክልሉ ማህበረሰብ አሳይተዋል። በዚህ የባህል ሳምንት ላይ የሚያበረታታ ብዙ ጉዳዮችም የተስተዋሉ ናቸው። ምክንያቱም የሶማሌ ሕዝብ አንድ እንደመሆኑ የተለየ ነገር እንኳን ባያቀርብም የተሻለ አድርጎ ለማቅረብ በጭፈራውም በምግቡም ያለ ነገር ነበር። ከዛም ውጭ ፓናል ውይይት ነበርና አንተ ይህንን ይበልጥ ተከታትለዋል። እስኪ ምን ይመስላል?
ይሄኛው እንግዲህ የባህል ሳምንት በዋናነት ቅድም አንተ እንዳልከው በዚህ ለኢትዮጵያ ሶማሌ ክልል የመጀመሪያው የባህል ሳምንት ነው። ከዚህ በኋላ በሚመጡት ጊዜያቶችም አመታቶችም እንዲሁ ጊዜውን እየጠበቀ እንደሚቀጥል ይጠበቃል። ከዛ ባሻገር ግን ይሄኛው የባህል ሳምንት ዓላማ አድርጎ እንግዲህ በዋናነት ትኩረትና ዓላማ ያደረገው የባህላዊ እሴቶችን ጠብቆ ለማቆየትና ለቀጣዩ ትውልድ ማስተላለፍ በሚለው ጽንሰ ሀሳብ ላይ እንግዲህ የክልሉ ምክትል ርዕሰ መስተዳድር ወይም ደግሞ ምክትል ፕሬዚዳንት የሆኑት ወይዘሮ ሱአድ አህመድ ፋራህም በወቅቱ እንደተናገሩት ከሆነ በዋናነት በክልሉ የሚገኙ የተለያዩ ባህላዊ እሴቶችን የተለያዩ የባህል ጠብቆ ለቀጣዩ ትውልድ ለማስተላለፍ ማህበረሰቡ የራሱ ኃላፊነት ስላለበት ያንን ማህበረሰባዊ ኃላፊነት ለመወጣት የግንዛቤ መፍጠር አጋጣሚም ጭምር እንዲሁም በማሰብ ነው ይሄኛው የባህል ሳምንት የተዘጋጀው። እንግዲህ በዚህ የባህል ሳምንት ላይ ከተለያዩ የክልሉ ከተሞች የመጡ የባህል ተወዛዋዦች፣ የባህል ቡድኖች በጅጅጋ የተመረጡ ጎዳናዎች ላይ የባህል ትርኢታቸውን ሲያቀርቡ አስተውለናል። እንግዲህ የባህል ትርኢታቸው ደግሞ ቅድም እንደተባለው በእርግጥ ከአንዳንዱ የሚለይ ነገር የለም። ያለንን ነገር ግን በዚህ መልኩ ብናቀርበው የተሻለ ያምራል፣ የተሻለ ይዋባል በሚል አይነት ነው ሲቀርብ የነበረውና እንግዲህ ያሉት የከተማ መስተዳድሮች የየራሳቸውን ነገር ይዘው መጥተዋል። ከምግብ ጀምሮ፣ ከአልባሳት ጀምሮ፣ ከባህላዊ ውዝዋዜ ጀምሮ፣ ከባህላዊ ጭፈራ ጀምሮ። እንደሚታወቀው ዳንቶ እየተባለ የሚጠራው የባህል ጭፈራ በዚህ ክልል ብቻ የሚገኝ፣ ይሄ ክልል አሉኝ ብሎ ከሚኮራባቸው የባህል እሴቶች መካከል የሚጠቀስ ነውና ይህንኑ ዳንቶ በተለያዩ አካባቢዎች እንዴት ይጨፈራል፣ በተለያዩ አካባቢዎች እንዴት ይገለጻል የሚለውን ነገርም እንግዲህ ሲታይ ነው የቆየውና ለአንድ ሳምንት ይቆያል ይሄ የባህል ሳምንት። በዚህ የባህል ሳምንት ውስጥ የውይይቶች አሉ፣ የፓናል መድረኮች አሉ። በእነዚህ መድረኮች ላይ ደግሞ እንዴት ነው ባህላችንን ለቀጣይ ትውልድ ስናስተላልፍ ማህበረሰባዊ ኃላፊነቱ ምን መሆን አለበት በሚለው ነገር ላይ እንግዲህ ከከተማው ነዋሪ ጋር፣ ከሀገሬው ነዋሪ ጋር ውይይት ሲደረግ ቆይቷል በተደጋጋሚ። በዚህ የሚያዘውን ጭብጥ መነሻ አድርጎ በቀጣይ ተከታታይ ስራዎች እንደሚሰሩ ይጠበቃል። በዋናነት ግን ባህሉን ለቀጣይ ትውልድ ለማሸጋገር ማህበረሰቡ የራሱ ኃላፊነት አለበትና ሊጠብቃቸው፣ ሊንከባከባቸው ይገባል በሚል ጽንሰ ሀሳብ ላይ ዙሪያ ነበረ የቆየውና እስኪ ቀንጨብ አድርገን በዚህ በጅግጅጋ ከተማ ውስጥ በተመረጡ ጎዳናዎች ላይ የባህል ውዝዋዜው፣ የባህል ትርኢቱና የባህል ትዕይንቱ ምን ይመስል እንደነበረ ለጥቂት ሰከንዶች ያክል እናስቃኛችሁ።
እንግዲህ እንደተከታተላችሁት የባህል ሳምንቱ አጠቃላይ ድባቡ ይህንን ይመስል ነበረ። እንግዲህ በኢትዮጵያ ሶማሌ ክልል ባህልና ቱሪዝም ቢሮ ከኢትዮጵያ ባህል ማዕከል ጋር በመተባበር ያዘጋጁት አንደኛው የባህል ሳምንት በጅግጅጋ ከተማ ተካሂዷል። በቀጣይም በተለያዩ ከተሞች እንደዚሁ የባህል ሳምንቱ እንደሚቀጥል ነው የሚጠበቀው። ያገኘነው መረጃም ያን የሚያመላክት ነው። የክልላዊ ጉዳዮቻችን ጨረስን መሰለኝ።
የክልላዊ ጉዳዮችን ከጨረስን እንግዲህ ወደ ሀገር አቀፍ ጉዳዮች ስንገባ አንኳር አንኳር ወይንም ደግሞ አበይት ጉዳዮች የምንላቸው በዚህ ሳምንት የተከናወኑ ጉዳዮች አሉ። ከነሱ ውስጥ አንዱ የጠቅላይ ሚኒስትር ወደ አዋሳ ጉዞ ነበረ። ከዛ በፊት ግን ጠቅላይ ሚኒስትሩ የቀድሞ ጠቅላይ ሚኒስትርን አቶ ኃይለማርያም ደሳለኝን በክብር ሸኝቷቸዋል። ይህንን ደግሞ የክብር አሸኛኘት የተደረገላቸው ዋና ዓላማ ስልጣን ሙጥኝ ብሎ አለቅም በሚባልበት ዘመንና አህጉር ባለንበት ሰዓት የእሳቸው በክብር መሸኘት ይህንን ነገ ከነገ ወዲያ ከህዝቤ ጋር ተቀላቅዬ እንድኖር ያስችላል የሚል እንድምታም እንዳለው ተናግረዋል።
እንዲያውም ሐዋሳ ላይ የተናገሩትን ነገር እዚህ ጋር ላንሳ። ያው የሐዋሳ ጉብኝትን አብረን ስለምናነሳውና አንዳንዶች የኛውን የጠቅላይ ሚኒስትር ኃይለማርያም ደሳለኝ የተደረገውን ሽኝት ለምን አስፈላጊ አይደለም የሚል ሀሳብ ሲያነሱ ይሰማል።
ደግሞ ጠቅላይ ሚኒስትር
ሽኝት በዋናነት ትኩረቱን ያደረገው ስለ ኃይለማርያም ደሳለኝ ሳይሆን ስለ ኢትዮጵያ ነው። ከዚህ በኋላ በተለይ የስልጣን ኃላፊነት ላይ ሆኖ ነገር ግን ስልጣናቸውን ለመልቀቅ ፈራተባ የሚሉ ባለስልጣናት ካሉ ምንም ችግር የለም፣ በቃ በሰላም ስልጣናችሁን ለቃችሁ ከህዝቡ ጋር ተቀላቅላችሁ መኖር ትችላላችሁ የሚል አይነት መልእክት ይዞ የተደረገ ሽኝት ነው የሚል ሀሳብን እዛው ሐዋሳ ላይ ሲያነሱ ነበረ።
አዎ፣ ሊለመድ ይገባል። ስልጣን ርስት አይደለም፣ ዘላለም ልናቆየው የምንችል ጉዳይ አይደለም እና የሰራንለት ለምንለው ማህበረሰብ ልንለቅለት ይሄን ያህል ሰራሁኝ ይሄን ያህል አልሰራሁም ብለን ደግሞ ሊገመግም የሚችልበትም ሂደት የሚኖረው በዛ የስልጣን ሽግግር ውስጥ ነውና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስንሸኝ እሳቸው የነበሩበት ከባድ ኃላፊነትን ሳንዘነጋ ቀርተን አይደለም። እሳቸውን ደግሞ የሰሩትም ጥፋቶች ካሉ ኢህአዴግ እንደ ኢህአዴግነቱ ይቅርታ የጠየቀበትም ጊዜ አለ በተደጋጋሚ። ይሄን ግን ማሳየት የፈለግነው በአጠቃላይ እሳቸው ማህበረሰቡ ጋር ተቀላቅለው መኖር እንደሚችሉ ለማሳየትም ነው የተባለበት ነበረ። እስኪ ወደ ሐዋሳ
በዚሁ አያይዘን ወደ ሐዋሳ እንግባና የሐዋሳ ላይ በጣም ከጠቅላይ ሚኒስትር አብይ አህመድ እንደሚታወቀው በመላው ሀገሪቱ የተለያዩ አካባቢዎች እየዞሩ ውይይት እያደረጉ ነው። በዚህ በከተማችን ጅጅጋም ነው የመጀመሪያ በስድስተኛው ቀናቸው
የጀመሩት። አቀባበል ነበር የተባለው የጅጅጋ ነበር፣ ለየት ያለ ነበር እና
ለራሳችን እያዳላን አይደለም።
አንዳንዴ ግን አሁን የሐዋሳው ተለየ፣ በቃ የኢትዮጵያ ሶማሌውንም በለጠ። የጠቅላይ ሚኒስትሩ አቀባበል የሐዋሳው በጣም የሚገርም ነበር። ምክንያቱም ከኢትዮጵያ ሶማሌ ጉብኝት በኋላ መቀሌ ሄደዋል፣ አምቦ ሄደዋል፣ ባህር ዳርና ጎንደር ሄደዋል። እነዚህም ሁሉ ይበልጣል የሚል እንድምታዎች ነበሩ የኢትዮጵያ ሶማሌ አቀባበል። አሁን ግን የሐዋሳው ደቡብ ላይ የተከናወነላቸው የአቀባበል ስነ ስርዓት በጣም የሚገርም ነበረ። እሳቸውም በትልቅ
እኔ ግን ከዚህ የሚበልጥ ብዙም አልመሰለኝም።
ይህን እያሳበክ ነው።
እና እዛ ሐዋሳ ላይ በጣም ያነሱት ትልቁ ነገር ምንድን ነው? ከዚህ ከስልጣን መነሳት ጋር በተያያዘ ገደብ እንደሚኖር ፍንጭ ሰጥተዋል። በጣም ትልቁና አስደሳች የነበረው ዜና፣ ህዝቡን ሲያስደስተው የነበረው ዜና ከዚህ በኋላ በኢትዮጵያ ህገ መንግስት ላይ አንድ ስልጣን መሪ፣ አንድ መሪ ከሳቸው ጀምሮ ማለት ነው፣ አንድ መሪ ለሁለት ጊዜ በስልጣን ላይ ይቆያል። 5 5 ዓመት፣ 10 ዓመት። ከዛ በኋላ እንደ ማንኛውም ሰው ተቀላቅሎ የራሱን ስራ መስራት ይጀምራል። ይሄኛው አይነት ልምድ በተለይ በእኛ ሀገር ላይ በተደጋጋሚ ይደረጋል ተብሎ ሲጠበቅ የነበረ ነገር ግን ሳይደረግ የነበረ ነውና ሐዋሳ ላይ እሳቸው የሰጡት ፍንጭም የህገ መንግስት ማሻሻያ በማድረግ አንድ ጠቅላይ ሚኒስትር በስልጣን ላይ ሊቆይ የሚችልበትን ተርም ሁለት ጊዜ በማድረግ አጠቃላይ 10 ዓመታትን ብቻ እንዲያገለግል ያስደርጋል። ስለዚህ ይሄኛው አሁን ከእሳቸው ከጀመሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከተደረገው ሽኝት ጋር ስትመለከተው በእርግጥም በቃ በሰላማዊ መንገድ ስልጣንን ማሸጋገር ጭራሽ 10 ዓመት ይሆናል አጠቃላይ ስልጣን ቆይታ። ከዛ በኋላ ደግሞ ወደ ሌላ ስራ፣ ወደ እንግዲህ ወደ ግለሰባዊ ወደ ራሱ ህይወት የሚመለስበት ጊዜ ይኖራል ማለት ነውና ይሄ የስልጣን ለ2 ዓመት የሚቆይ የስልጣን ቆይታ ይኖራል የሚለው ዜና እጅግ ትኩረት ስቦ ከነበሩ፣ ሐዋሳ ላይ ተፈጥረው ከነበሩ ወይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ካነሷቸው ሀሳቦች ውስጥ የሚጠቀስ ነው።
ዋናው የሐዋሳ ጉብኝታቸው አጠቃላይ የደቡብ ኢትዮጵያ ትንሿ ኢትዮጵያ አምሳያ የሆነ ህዝብ እንደሆነና ይህንን አምሳያነቱን ወደ ታላቋ ኢትዮጵያ ማምጣት ትችላላችሁ፣ እናንተ አርአያ ናችሁ። ከዚህ ውጭ የሲዳማ ማህበረሰብ እንግዳውን ሲቀበል በቄጠላ የሚባል የባህል ስነ ስርዓት አለው።
ስነ ስርዓትና በሱ ነበረ የተቀበላቸው ጋሻና ጦር ይዞ። ከዛ ውጭ ደግሞ ከማህበረሰቡ ጋር ተወያይተዋል። ከማህበረሰቡ ጋር ሲወያዩ ደግሞ ከቀድሞ ባለስልጣናት አንድ መዘንጋት የሌለበት የቀድሞ የደቡብ ኢትዮጵያ ፕሬዝዳንት የነበሩት አቶ አባተ ኪሾ ለጠቅላይ ሚኒስትር አብይ አህመድ ያነሷቸው ጥያቄ ነበሩና እነዛን ጥያቄዎች ጠቅላይ ሚኒስትር በተገቢው መንገድ መልሰዋል። ከአባተ ኪሾም ውጭ ደግሞ በርካታ ጥያቄዎች ክልሉን በተመለከተ የቀረቡ ነበሩ። እነሱ
አንድ ግልጽነትም አስተውለናል። በተለይ ከወላይታ ማህበረሰብ ወክያለሁ ብለው የመጡት ሰዎች ወላይታ ላይ እንትን የአውሮፕላን ማረፊያ የለም የሚል ጥያቄና ቀድሞ በእርግጥ ወላይታ የአውሮፕላን ማረፊያ ነበረ፣ አሁን ግን የለም የሚል ሀሳብና ለምን አይሰራ የሚል ጥያቄ ሲያነሱ የሰጡት መልስ በጣም አስገራሚ ነው። በጣም ግልጽነት የተሞላበት ከብቁ አመራር የሚጠበቅ አይነት መልስ ነው የመለሱትና ምንድን ነው ያሉት?
በቃል ሞልተናቸው እንሄዳለን።
አልዋሽም፣ ወላይታ ላይ አውሮፕላን ማረፊያ አይሰራም። ምክንያቱም ወላይታ ከአርባ ምንጭ የአንድ ሰዓት መኪና መንዳት ነው የሚጠበቅብን። ስለዚህ
አርባ ምንጭ አርፈህ ወርደህ
በአንድ ሰዓት እናንተ እንዳትሄዱ ተብሎ ወላይታ ላይ፣ ምክንያቱም ሌሎች ሳይፈልጉ በየቦታው ያስፈልጋል።
ኢትዮጵያ ሶማሌንም አንስተዋል። እዛው ላይ ኢትዮጵያ ሶማሌ ሁለት ኤርፖርት ነው ያለው፣ ግን ደግሞ የሀገሪቱን የቆዳ ስፋት ስለያዘ ብዙ ኤርፖርቶች ሊኖረው ይገባ ነበረ። እዛም አልተደረገም።
ያ ሀብት ሲኖረን እንሰራለን።
ሶዶ ላይ አንሰራም። በግልጽ እንንገራችሁ፣ ቃል ሰተናችሁ እንደዛ አይነት ንግግሮችም ተሰምተዋል።
እንደዚህ አይነቱ ግልጽነቱ በእርግጥም ከብቁ አመራር የሚጠበቅ ነገር ነውና ይሄኛውም ትልቅ የእሳቸውን ብቃት ያሳየ ነገር ነበር።
አይቴ ኬሮ ሰሮ ጡማ ፈያንኩም።
የደቡብ ብሔር ብሔረሰቦችና ሕዝቦች ትናንትናም ዛሬም ኢትዮጵያ ነጻነቷንና አንድነቷን ጠብቃ እንድትኖር ከተቀረው የሀገራችን ሕዝብ ጋር በአብሮነት በመሰለፍ በተለያየ የጦር ግንባሮች ታላቅ ጀግንነት የፈጸመ ኩሩና ጀግና ሕዝብ ነው። የክልሉ ሕዝብ በቀጣይነትም ኢትዮጵያ ሉዓላዊነቷን ጠብቃ እንድትቀጥል በከፍተኛ የአርበኝነትና የሀገር ፍቅር ስሜት የድርሻውን በመወጣት ለሀገራችን ሕልውና አለኝታ እንደሚሆን ያለኝን ጽኑ እምነት በዚህ አጋጣሚ ልገልጽላችሁ እወዳለሁ።
ወደ ሌላ ርዕሰ ጉዳይ እንግባ። ሰዓታችንንም በአግባቡ እየተጠቀምንበት የጠቅላይ ሚኒስትሩ ከክልል ፕሬዝዳንት የኢትዮጵያ ሶማሌ ክልል ፕሬዝዳንት ክቡር አቶ አብዲ ማህሙድ፣ ሌላው ደግሞ የኢትዮጵያ ከፍተኛ ሹማምንቶች የሀገሪቱ የኮሚኒኬሽን ጉዳይ አቶ አህመድ ሺዴ፣ ምክትል ማለት የውጭ ጉዳይ ሚኒስትር አቶ ወርቅነህ ገበየሁን ጨምሮ ሌሎች ባለስልጣን ዶክተር ወርቅነህ ገበየሁን ጨምሮ በርካታ ባለስልጣናት የመጀመሪያ የውጭ ጉብኝታቸውን በጎረቤታችን እህት ሀገር ጅቡቲ ላይ አድርገው ነበር ትናንትና። እንግዲህ ከእሳቸው ጋር ቅድም እንደተናገር ነው ወደ ጅቡቲ ሲሄዱ በርካታ የክልልና የፌዴራል ባለስልጣናትም አብረዋቸው ነበር። በዚህ ጉዞ ላይ ምን አይነት ጉዳዮችን ያነሳሉ የሚሉትን እስኪ ትንሽ እናንሳና ወደ ዓለም አቀፍ ጉዳዮች እንግባ።
እኔ በዚህ ጉዳይ ላይ በዋናነት ይነሳል ብዬ የምጠብቀው በተለይ ጅቡቲ እንደሚታወቀው almost ከ90% በላይ የኢትዮጵያ የውጭ ንግድ የሚገባበት መስመር ነው። ከ90 በላይ ኢትዮጵያ የውጭ ንግድ የሚገባበት መስመር ከመሆኑ አንጻር ሙሉ የኢትዮጵያን የውጭ ንግድ እንቅስቃሴ በጅቡቲ በኩል ነው የሚከወነው ቢባል ማጋነን አይሆንም እና ስለዚህ የጠቅላይ ሚኒስትራችን የዶክተር አብይ አህመድ የመጀመሪያ ጉብኝታቸውን ወደ ጅቡቲ ማድረጋቸውም የታሰበበት ስለመሆኑ የሚያመላክት ነው። ምክንያቱም ኢትዮጵያ ውስጥ በአሁኑ ሰዓት ላይ በተለይ ከዚህ ከ foreign currency የውጭ ምንዛሬ ከሚባለው ጋር በተያያዘ በተደጋጋሚ የሚነሳ እጥረት አለ። ትልልቅ ፕሮጀክቶችን ለማስፈጸም የውጭ እጥረት፣ የውጭ ገንዘብ ምንዛሬ አነሰ፣ ከውጭ እቃዎችን ለማስገባት ገንዘብ የለም የሚል በተደጋጋሚ የዶላር እጥረት እንዳለ ይነገራልና ስለዚህ ከጅቡቲ ጋር ይሄኛውን ነገር ለመነጋገር፣ ምክንያቱም ጅቡቲ ላይ አንድ እቃ እየቆየ ወይም ደግሞ ጅቡቲ ላይ ገብቶ ካልተነሳ የሚከፈልበት ቀረጥ እጅግ በጣም ብዙ ነው እና በሚሊዮን የሚቆጠር ገንዘብ እንደ ኮንቴነሮች ባለመነሳታቸው ሲያባ በተደጋጋሚ እዛ ገንዘብ ሲወጣበት ይስተዋላልና ስለዚህ ኢኮኖሚያዊ ወይም ይሄ የኢኮኖሚ የሁለትዮሽ ግንኙነቱን ማሳደግ ወይም ደግሞ መግባባትን መፍጠር ከዚህም በላይ የሚለው ነገር የሚጠበቅ ነገር ነው። ከዚህ ጋር ተያይዞ ለሶማሌላንድ ባለፈው 19% ኢትዮጵያ በዚህ ከሶማሌላንድ 19% የበርበራ ወደብን share መያዟን ተከትሎ ጅቡቲም ቅሬታ ስታሰማ ነበርና በዛም ጉዳይ ላይ እንደዚሁ ምናልባት ውይይቶች ሊኖሩ ይችላል የሚል ነገር እጠብቃለሁ።
አዎ፣ ከዛ ውጭ ደግሞ የኢትዮጵያና የጅቡቲ ህዝቦች የደም ትስስርም ያላቸው ህዝቦች ናቸው። በጅቡቲ የሚገኘው የኢሳ አንዱ የሶማሌ ጎሳ ነው። አፋርም እንደዚሁ ወደ እናት ህዝባቸው እዚህ ነው ያለው ማለት ነው የሁለቱም እና በደም የተሳሰረ ነው። እነዚህን ህዝቦች ይበልጥ ቁርኝቱ ይበልጥ ለቀጣይ ትውልድም እንዲሸጋገር ከማድረግ አንጻር፣ ሌላው ደግሞ የሁለቱ ሀገራት የልማት ትስስር ቀጣይነት እንዲኖረው ቅድም እንዳነሳኸው በወደብ በኩል ያለው የዱባይ መንግስት የያዘው ቢፒ የያዘው የጅቡቲ ወደብ አሁንም ሰጣ ገባ ውስጥ ጅቡቲ ከዱባይ ጋር የተጣላችበት ጉዳይ አለና የእኛን እህል ውሃ ወይም ደግሞ የእኛን መስመር በሌሎች ተጽዕኖ ስር እንዳይገባም ጠቅላይ ሚኒስትሩ ብዙ ይሰራሉ ተብሎ ይጠበቃል በዚህ ጉብኝታቸው። ከዛ ውጭ ቅድም ያነሳው ነገር ሳናልፈው ወይም ደግሞ ሳናነሳው የማናልፈው ጉዳይ ምንድን ነው? በቅርቡ ጠቅላይ ሚኒስትሩ ወደ ጅቡቲ ጉዞ ከማድረጋቸው በፊት በካቢኔ ጉዳዮች ወይም በሚኒስትሩ ካቢኔ ጉዳዮች ሚኒስትር በወይዘሮ ሀምቢቶ ደሚሶ በኩል አንድ የወጣ ደብዳቤ ነበረ። ይህ ደብዳቤም ደግሞ ማንኛውም የሀገሪቱ ባለስልጣናት ወደ ውጭ ሲወጣ ካለ ምክንያት የሚደረጉ ጉዞዎችን የውጭ ከረንሲውን ካነሳው ጋር ለመቀነስ እገዳ ተጥሏል። እገዳ ተጥሏል ሳይሆን ምክንያታዊ ጉዞዎች ብቻ እንዲፈቀዱ ለባለስልጣኖች የሚለም ማሳሰቢያ ወጥቷል። እና ሌላው የጅቡቲ ወደብና የጅቡቲ ቀጠና ለመካከለኛው ምስራቅ base ነች፣ መሰረት ነች እና ይህንን አካባቢ ብዙዎቹ ሀያላን ሀገራት አይናቸውን እያንዣበቡበት ነው ያሉት። ለምሳሌ የአሜሪካን military force እዚህ base አድርጓል። የፈረንሳይ፣ የቻይና፣ የቱርክ የተለያዩ ሀገራት ጅቡቲን base አድርገዋል እና ከዚህም አንጻር የኢትዮጵያ የውጭ ጉዳይ ፖሊሲ በደንብ ሊስተዋል የሚችል ጉዳይ መሆን አለበት የሚለውን ይነጋገራሉ ተብሎ ይታሰባል።
እዚህ ጋር አንድ ነገር ለማስታወስ ያክል፣ ለመጨመር ያክል ፈልጌ ነው። ሐዋሳ ላይ በነበራቸው ቆይታ ዶክተር አብይ አህመድ ምንድን ነበር የተናገሩት? እኛ እርስ በራሳችን ሰላም ስላጣን እነ ዱባይ እነ ሌሎች ትንንሽ የሚባሉ ሀገሮች እንኳን እየመጡ በዚህ ምስራቅ አፍሪካ ለመቆጣጠር ትልቅ ጥረት ሲያደርጉ ይስተዋላል። እኛ እዚህ እርስ በራሳችን እንትን በምንነካከስበት ጊዜና ስለዚህ አሁን ስትመለከተው ኢትዮጵያ ውስጥ በተለያዩ አካባቢዎች እየዞሩ ሰላምን ለማረጋገጥ፣ ህዝቡ ለልማት መነሳቱን ለማረጋገጥ ሲያደርጉ ቆዩ። ቀጣይ step ኣቸው ከይህን ካደረጉ በኋላ ወደ ጎረቤት ሀገር ጅቡቲ ሄዱ። ስለዚህ ይሄ ምንን ያሳያል? በምስራቅ አፍሪካም ኢትዮጵያ እንደ ቀድሞው ያላትን ተሰሚነትና ተቆጣጣሪነትና የበላይነት ለማስመለስ ፍላጎትና ambition እንዳላቸውም ሊያመላክት የሚችል ጉብኝት ይመስለኛል ወደ ጅቡቲ የተደረገው ጉብኝት።
የኢትዮጵያ በቀጠና ያላት ለሰላም የምትከፍለው መስዋዕትነት፣ ለሰላም የምትከፍለው ዋጋ ከፍተኛ እንደመሆኑ፣ በቀጠናውም ደግሞ ትልቅ ሀገር እንደመሆኗ ይህንን ሀያልነቷን አስቀጥላ መሄድ አለባት። ግን ካለነ ጅቡቲ ከጎረቤት ሀገሮቿ ውጭ የሚታሰብ ስላልሆነ ጎረቤት ሀገሮቿን መያዝ እንዳለባትም ለማስረገጥ ለማሳመን ነው። ከዛ ውጭ ከሌሎች የጎረቤት ሀገራት የሚለየው የጅቡቲ ሕዝብ ቅድም እንደተነጋገርነው በደም የተሳሰረ ሕዝብ ነውና የጅቡቲ ጉዳይ ይሄ አፍንጫ ሲነካ አይን ያለቅሳል ለካ እንደሚባለው አይነት ነገር ነውና ከጅቡቲ ጋር ያደረግነው ጠቅላይ ሚኒስትሩ ያደረጉት የመጀመሪያ ጉብኝት አስፈላጊና ጊዜውን የጠበቀ ነው።
With this visit, we want to further strengthen our existing bilateral ties to new heights.
በዚህ ጉብኝት የነበረንን የሁለትዮሽ ግንኙነት ወደ አዲስ ከፍታ ማሳደግ እንፈልጋለን። ኢኮኖሚያዊ ትስስራችንና ስትራቴጂካዊ አጋርነታችንን የሚያሳድጉ አዳዲስ እድሎችን በጋራ መሻት ይኖርብናል። ጅቡቲያውያንና ኢትዮጵያውያን በአፍሪካ ኢኮኖሚ ግንባር ቀደም ተሳታፊዎች ለመሆን ሰፊ እድል አላቸውና። በታሪክ፣ በባህል፣ በመልክዓ ምድርና በወዳጅነት የተሳሰርን ህዝቦች ስለሆንን የጋራ ዕጣ ፈንታችንን በጋራ እየገነባን እንገኛለን። መጪው ጊዜም በልማትና በጸጋ እንዲዋብ እናደርጋለን። የህዝቦቻችን እምነትም የተረጋጋና የበለጸገ ቀጠና ማየት ነው። የምርትና የሰዎች ዝውውር በነጻነት የሚከናወንበት፣ በመሰረተ ልማት ለማስተሳሰር የሰራናቸው ስራዎችም ይህ ግባችን እውን እንደሚሆን ምስክሮች ናቸው። አዲስ አበባና ጅቡቲን የሚያገናኘው አዲሱ የባቡር መስመርም እንደ ድሮ የባቡር መስመር ሁሉ የሁለቱን ሀገራት ህዝቦች የሚያስተሳስር እትብት ነው።
Between Djibouti and Addis Ababa, like its predecessor, the old railway, is a symbolic umbilical cord that ties and binds the people of the two countries.
Federal Democratic Republic of Ethiopia and the Republic of Djibouti are closer to each other as they have never been before.
ኢትዮጵያና ጅቡቲ ከየትኛውም ጊዜ በላይ የተቀራረቡበት ጊዜ ነው። ሀገሬም ለኢኮኖሚያዊ ትስስር መጠናከር ቁርጠኝነቷ እንደቀጠለ ነው። ይህም ለሀገሪቱ ብቻ ሳይሆን ለቀጠናውም ጠቃሚ ነው። በበለጠ ኃይልና ቁርጠኝነት የኢትዮጵያና ጅቡቲ ወዳጅነት እንደሚቀጥል በሙሉ ልቤ አምናለሁ።
Hope that the friendship and the long-standing Djibouti-Ethiopian relations will continue to thrive by feeding on more intensive and rewarding commitments.
ምናልባት ከዚሁ ጋር ተያይዞ ወደ ኢትዮ ኤርትራ ጉዳይ ብንገባ፣ በዚህ ሳምንት እንደዚሁ ትኩረትን አግኝተው ከነበሩ የሀገር ውስጥ ጉዳዮች መካከል የኢትዮ ኤርትራ ጉዳይም እንደዚሁ የሚጠቀስ ነበርና እንዲያውም በትናንትናው ዕለት በዚህ አዲስ አበባ ላይ የኢትዮጵያና የኤርትራ community ዎች ውይይትን አድርገው ነበርና በውይይታቸውም እነዚህ ሁለት ህዝቦች አንድ በመሆናቸው በጋራ አንድ ልንሆንበት የምንችለውን መንገድ ቢፈጠር ይሻላል የሚሉ ምክክሮችን በተደጋጋሚ ሲያደርጉ ቆይተዋልና እንግዲህ ትናንት የተሰማውም ዜና ይህንኑ አይነት ዜናዎችን ሲያሰማ ነበር። ከዚሁ ጋር ተያይዞ ሊዘነጋ የማይገባው ነገር የአሜሪካ የአፍሪካ ጉዳዮች አምባሳደር ያማማቶ ኢትዮጵያ ውስጥ ተገኝተው፣ ከዛ ቀደም ብለው ኤርትራ ውስጥ ነበሩ። ኤርትራ ውስጥ ጉብኝት ሲያደርጉ ከቆዩ በኋላ ድጋሚ ወደ ኢትዮጵያ መጥተው ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር እንዲሁም ደግሞ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይትን ማድረጋቸው ይታወሳል። እና እነዚህ ነገሮች ምናልባት በኢትዮጵያና በኤርትራ ጉዳይ ላይ ሰሞነኛ አንዳች አይነት እንቅስቃሴ እንዳለ የሚያሳብቅ ሆኗል። በነገራችን ላይ ተመልካቾቻችን፣ ኤርትራ ከኢትዮጵያ የተገነጠለችበት 25ኛ ዓመት ልክ በዚህ ሳምንት ሚያዝያ 19 1985 ዓመተ ምህረት ነበርና ስለዚህ ሪፈረንደሙ የተሰጠው ህዝበ ውሳኔው፣ ይሄ እንግዲህ ከ25 ዓመት በኋላ እነዚህ ጥረቶቹ አልነበሩም ማለት ሳይሆን አሁን ላይ ግን ሚዛን በሚደፋ መልኩ በዚህ በሁለቱ ህዝቦች መካከል አንዳች ነገር ምናልባት መዋሃድ ባይሆን እንኳን ግን በሰላም ወጥቶ መግባት የሚቻልበትን አይነት environment መፍጠር በሚቻልበት ሁኔታ ላይ እንቅስቃሴዎቹ ጠንከር ያሉ ይመስላሉ።
አዎ፣ እንግዲህ የዶናልድ ያማማቶ የአፍሪካ ጉዳዮች ምክትል ሚኒስትር፣ የቀድሞ የኢትዮጵያ የአሜሪካ አምባሳደር የነበሩት ዶናልድ ያማማቶ ባለፈው ሳምንት ነበረ፣ በዚህ ሳምንት ነበረ ኤርትራ ለ3 ቀን የቆዩት። በዚህ ሳምንት ኤርትራ ከአቶ ኢሳያስ አፈወርቂ ከኤርትራ ፕሬዝዳንት ጋር ቆይተዋል። እንግዲህ የኢትዮጵያና የኤርትራ የጉርብትና ወይም ደግሞ የነበረው ሰላም የሻከረው በ1991 ጦርነቱ ካበቃ በኋላ ነው። ከዛ ጊዜ በኋላ no peace, no war፣ ሰላም የለም ጦርነት የለም።
እንደዚህ አይነት technically war የሚባለው
ሁለቱንም እንቅልፍ አሳጥቶ የሚገኝ ጉዳይ ነው። እንግዲህ ኤርትራም በራሷ በኩል የምትጠይቃቸው ጥያቄዎች አሉ፣ ኢትዮጵያም ደግሞ የምትጠይቃቸው ጥያቄዎች አሉና ይህንን ህዝብ እንደ ቀድሞ ለማዋሃድ ሳይሆን ይህንን ህዝብ ግን ይበልጥ በስጋም ቅድም ጅቡቲ ላይ እንዳነሳ ነው በስጋም የተሳሰረ ህዝብ እንደመሆኑ በሰላም ወጥቶ መግባት፣ በሰላም አብሮ የመስራቱን ጉዳይ ለማጠናከር አሜሪካ ደግሞ በመካከለኛ በዚህ በምስራቅ አፍሪካ ቀጠና እነዚህ ሀገራት ጅቡቲንም ይጨምራል። የጉብኝታቸው አንድ አካልም ጅቡቲ ነችና የዶናልድ ያማማቶ ወደ ጅቡቲ ይሄዳሉና የኤርትራና የኢትዮጵያን ለአንዴና ለመጨረሻ ጊዜ ሰላም ለማምጣት የታሰበ ጉዳይ ነው። ከዛ ውጭ ደግሞ የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ይህንን የሁለቱን ሀገራት የጋራ ፓናል ውይይትን በሳቸው የበላይነት እየመሩት አዲስ አበባ ላይ ባለፈው ተካሂዷል ስብሰባውና መልካም ጅምሮች አሉ። ከኤርትራም ምሁራኖች አሉ፣ ከኢትዮጵያም ይህንን የሚያቀነቅኑ ምሁራኖች አሉና የሁለቱ ህዝብ በጋራ የመኖር፣ መዋሃድ እንኳን ባይችልም አብሮ ሰላም ወጥቶ መግባትና አብሮ የመስራት ሁኔታ፣ ሀገርም እንደ ሀገር አብሮ ሊቀጥሉ የሚችሉበት ሁኔታዎች መመቻቸት እንደሚኖሩባቸው አጽንኦት ሰጥተው የሚወያዩበት ጉዳይ ሆኖ ይገኛል ብዬ አስባለሁ። ከዛ ውጭም ዶናልድ ያማማቶ ጅቡቲም ስለሚሄዱ ጅቡቲም እንደ ኤርትራ ከኤርትራ ጋር ከኢትዮጵያና ኤርትራ ያለው ጸብ ሁሉ ጅቡቲም አለ። ጅቡቲና ኤርትራም ውስጥ አለና የጅቡቲ መንግስትም እንደዚሁ የዶናልድ ያማማቶ ጉብኝታቸው አንድ አካል ነች ማለት ነው። ወደ ሌላ ርዕሰ ጉዳይ እንግባ። ያው ካለን ሰዓት አንጻር ነው። እንግዲህ በዚህ ሳምንት ዓለም አቀፍ
ከዚሁ ጋር የተያያዘ ጉዳይ ነው። ከኢትዮጵያና ኤርትራን ስናነሳ
ከሰላም ጋር የተያያዘ ነው። የኢትዮጵያና ኤርትራ ጉዳይ በአፍሪካ ካነሳን እንግዲህ በ East
በሩቅ
Far East፣ በ Far East የሁለቱ ኮሪያዎች እናነሳለን እና በዚህ ሳምንት ዓለም አቀፍ ሚዲያዎች ትኩረት ሰጥተው ከዘገቡት መካከል በዚህ ዘመን ይሆናል ተብሎ የማይታሰብ በዚህ በልጅ ፕሬዚዳንት 32 እና 33 በሆነ በአባትና አያቱ ያልተደረገ የመጀመሪያ ጉዞ ነበር።
ሊዘነጋ የማይችል ነው።
ከ65 ዓመት በኋላ ወደ ደቡብ ኮሪያ የቀኑት ማለት ነው ኪም ጆንግ ኡን።
የኪም ጆንግ ኡን እንግዲህ ወደ ደቡብ ኮሪያ መሄድ በዋናነት የሁሉም ዜና ነበረ። የሁሉም ዜና ብቻ ሳይሆን ማንም የጠበቀው፣ ምክንያቱም ዓለም የሚጠብቀው ሰላም አይነት ነበር። አሁን ቅድም እንዳወራን የኢትዮጵያና ኤርትራ ጉዳይ እንደሚባለው የሰሜን ኮሪያና የደቡብ ኮሪያ ጉዳይ እንደዚሁ በእንጥልጥል የቆየ፣ ከ60 ዓመታት በላይ በጦርነት ውስጥ የቆየ አይነት ሁኔታ ነበርና በጦርነት ሲባል technically at war የሚሉት አይነት situation ማለት ነውና technically at war ማለት ምንድነው? የሚታይ ጦርነት የለም። ነገር ግን በሁለቱ ሀገሮች መካከል ከጦርነት ያልተናነሰ ዛቻ አለ፣ ማስፈራሪያ አለ፣ መጣውብህ መጣውብሽ የሚል ነገር አለና እነዚህ ሁኔታዎች ባሉበት ሁኔታ ላይ ነው እንግዲህ የኪም ጆንግ ኡን ዓለምን ባስገረመ መልኩ በደቡብ ኮሪያ ተገኝተው ከሙን ጋር ውይይትን ያደረጉትና በዚህ ጉዳይ ላይ በዋናነት ሁለቱ ሀገሮች የተስማሙበትን ነገር ላንሳና denuclearization የሚባለውን step ነው የተስማሙበት። Denuclearization ማለት የኒውክሊየር የኮሪያን ቀጠና ከኒውክሊየር ውጪ ማድረግ። ስለዚህ አሁን እዚህ ጋር ግን የሚነሳው ነገር denuclearization ሲባል በስያሜው denuclearization ማለት ስያሜው የኒውክሊየር የማምረት ሂደቶችን ማቆም ነው እንጂ ያሉትን ማጥፋት አይደለም። ስለዚህ ማቆም ነው እንጂ በሁለቱ ሀገሮች መካከል ላይ ስምምነት የተደረሰው ለማጥፋት አይደለም። ይህ ምን አይነት አንድምታን ይሰጣል? ሰሜን ኮሪያ ምናልባትም አሁን ላይ ለመስማማት የመጣችው፣ አሁን ላይ ከዓለም አቀፉ ማህበረሰብ ጋር ልትስማማ የፈለገችው ምናልባትም የኒውክሌር ባለቤትነት ሆና ወይም ደግሞ ባለቤት ልትሆን የምትችልበትን አቅም ከፈጠረች በኋላ ነው የሚል ነገር በተደጋጋሚ ሲነሳ ነበር።
አዎ፣ እንግዲህ የዓለም አቀፉ ማህበረሰብም የፕሬዚዳንት ትራምፕም ይህንን ጉዳይ እሳቸው እንደጀመሩት ከዛ በኋላ የሲአይኤ ዳይሬክተር የዚህን የሁለቱን ኮሪያዎች የሰላም ጠረጴዛ ማመቻቸት የአሜሪካ ትልቅ ስራ ነበረ። የሩሲያም በሁለቱ ሀገራት መካከል ያለው የሰጣ ገባ ለአንዴና ለመጨረሻ ጊዜ ተፈቶ እንደምታዩ ተስፋ አድርጋለች። እንኳን ደስ ያላችሁም ብላለች። ቻይናንም ጨምሮ የተለያዩ ሀገራት ትልቅ ደስታ ፈጥሮላቸዋል። ምንም እንኳን ሀገራቱ በቀጠናዎቹ የራሳቸውን ጥቅም የማስከበር ሂደቱ እንዳለ ሆኖ ማለት ነው። እንግዲህ በዚህ ላይ አንድ የምናነሳው ነገር ኪም ጆንግ ኡን ከ65 ዓመት በኋላ የደቡብ ኮሪያ ፕሬዝዳንት አቻቸውን አገኙ ማለት እሳቸው ብቻ አይደለም ከ65 ዓመት በኋላ ያገኙት እና አያታቸውም አባታቸውም ከደቡብ ኮሪያ ፕሬዝዳንት መሪዎች ጋር ተገናኝተዋል። ግን በሀገራቸው አይደለም ይሄ ግንኙነቱና ውይይት ማድረጉ ስለ ሁለቱ ሀገራት ማለት ነው። የኪም ጆንግ ኡን ግን ደቡብ ኮሪያ ላይ ተገኝተው አንድን ዛፍ ከሁለት ሀገር የመጣ አፈር፣ አንድን ዛፍ ከሁለት ሀገር የመጣ ውሃ አጠጥተዋልና እንግዲህ በዚህ ምክንያት ለአንዴና ለመጨረሻ ጊዜ እስካሁን በይደር ላይ የነበረው የሰላም ስምምነቱ እኮ ጦርነት ማቆም እንጂ የተኩስ ማቆም እንጂ ጦርነት ማቆም አልነበረም።
እሱ technically war የሚባለው
አሁን ጦርነቱ አቁሟል።
ጦርነቱ ጭምር አቁሟል።
አቁሟል እና ይህንን ነገር ከ65 ዓመት በኋላ የተገኘ ድልም ነው ይሉታል እንግዲህ ነጮቹ።
ስለዚህ እንግዲህ የሰሜን ኮሪያና የደቡብ ኮሪያ ሰላም መውረድ እንግዲህ ዓለምን እንዳስደሰተ ሁሉ እኛም ደስ ተሰኝተናል። ምክንያቱም በተለይ የሰሜን ኮሪያ የኒውክሌር ባለቤትነት ለመሆን ስድስት ጊዜ የኒውክሌር ሙከራ አድርጋለች እና በስድስቱም እንዳልተሳካ ነው የሚገለጸው። ነገር ግን ኪም ጆንግ ኡን በተደጋጋሚ አሁን ላይ የኒውክሌር ባለቤት የምንሆንበትን አጋጣሚ ፈጥረናል ሲሉ ተደምጠዋልና ስለዚህ ምናልባት እንደ ሰሜን ኮሪያ አይነት እብሪተኛ መሪ ነው ሲባል የነበረው ኪም ጆንግ ኡን የ32 ዓመቱ መሪ እብሪተኛነት ወይም ጦርነትን ወዳጅ፣ እንዲያውም በትራምፕ the rocket man የተባለ ነው የሚገለጸውና ለጦርነት ፍቅር እንዳለው ሲገለጽ ነበርና አሁን ላይ ደግሞ ሌላ ከሱ ያልተጠበቀ አይነት ባህሪን አሳይቶ ሲመጣ በጥርጣሬ መታየቱ እንዳለ ሆኖ ነገር ግን መሬት ላይ ያለው ነገር በሁለቱ ሀገሮች መካከል ሰሜን ኮሪያና ደቡብ ኮሪያ ተስማምተዋል። አካባቢው ከኒውክሌር የጸዳ ለማድረግ ተስማምተዋል። በቀጣይ ቀናት ደግሞ ከትራምፕ ጋር ውይይት እንደሚደረግ ይጠበቃል። እነዚህ ነገሮች መሆናቸው ምናልባትም ሶስተኛው የዓለም ጦርነት ይፈጠራል የተባለ በተደጋጋሚ ሲወራ የነበረውን አይነት አንድምታ እንዳይታሰብና እንደ የአካባቢው ማህበረሰብ የሰላም እንቅልፍ ተኝቶ እንዲያድር
ዋናው ጉዳይ ቅድም ያነሳው የጥርጣሬ ጉዳይ ነው። ሰሜን ኮሪያ ከደቡብ ኮሪያ ጋር ስትስማማ በእጇ ያስገባችው የኒውክሌር ማብላያ ጣቢያ ሳይሆን ሚሳኤሉን ሰርተዋለች የሚል ዓለም አቀፍ ተንታኞች በዚህ ጉዳይ ላይ አስተያየታቸውን እየሰጡ ይገኛሉ። ለምን ዛሬ ሰሜን ኮሪያ ከደቡብ ኮሪያ ጋር መታረቁንና አንድ ውህደት የመኖሩን ሁኔታ ፈቃደኛ ሆነች የሚሉትም እንድምታዎች እየተነሱ ይገኛሉ። ዋና ጉዳይ ግን ደቡብ ኮሪያ ያዘጋጀችው የክረምት ኦሎምፒክ
የሱን ሚና መዘንጋት የለበትም።
የሰሜን ኮሪያን ከደቡብ ኮሪያ ጋር ያላት ሁለቱም ባንዲራዎች ተዋህደው በዚህ ክረምት ኦሎምፒክ ላይ አንድ ባንዲራ ቆመላቸው። ከሁለቱም ሀገራት ባንዲራ አንድ የተዋሃደ ባንዲራ ቆሞላቸው።
የአሁኑ ስምምነት ላይ እሱ አለ። የአሁኑ ስምምነት ላይ በስፖርታዊ ውድድሮች በአንድ ሰንደቅ ዓላማ
በአንድ ሰንደቅ ዓላማ። የኛ ግን የሳምንቱ
ዋናው ነገር መስማማታችሁ ደስ ብሎናል።
ደስ ብሎናል። የሳምንቱ የኤኤስቲቪ የኢትዮጵያ ሶማሌ ቴሌቪዥን አበይት ዜናዎቻችን እነዚህን ይመስላሉ። ከዚህም በኋላ እንግዲህ ክልላዊ፣ ሀገር አቀፍና ዓለም አቀፍ በተለየ ሁኔታ next ሳምንት፣ የሚቀጥለው ሳምንት እንደሚጠብቁን ተስፋ እናድርግና የዛሬ ውይይታችን ይህን ይመስል ነበር። እስካሁን ስናደርስላችሁ የነበር ነው
ነጻነት ላቀውና ዘላለም መሉ በጋራ በመሆን ነው። እስከ ሳምንት ጊዜ መልካም ሳምንት ይሁንላችሁ እንመኛለን። ቻው።